በአዲስ ከተማና ጉለሌ ክፍለ ከተሞች የሚገኙ ነዋሪዎች በኑሮ ውድነት፣ በሰላምና ጸጥታ፣ በመልካም አስተዳደርና በስራ ዕድል ፈጠራ እንዲሁም በመሰል ጉዳዮች ዙሪያ ውይይት አካሂደዋል። በአዲስ ከተማ ክፍለ ከተማ በተካሄደው የውይይት መድረክ የመወያያ ሰነድ የቀረበ ሲሆን የክፍለ ከተማው ነዋሪዎችም መንግስት በአፋጣኝ ሊቀርፋቸው ይገባል ያሉ ጥያቄዎችን አንስተዋል።
ሸኔን ለምንድን ነው እሱ እያንዳንዱ የክልሉ ህዝብ ከመሪዎቻቸው ጀምረው ጦር ይዘው ለምንድን ነው ማያጠፉት? ለምንድን ነው ህዝቡ ሲሞትና ሲያልቅ ዝም የሚባለው? ብዙዎቹ አልቀዋል። አሁን ይሄንን ሁሉ እየሰማን በሚዲያ እየሰማን አንጀታችን እየተቃጠለ ነው ቁጭ ያለው።
ሀገራዊ ሰላም ያጣነው አመራሩ በሚሰራው ሳቦታጅ ነው የሚል እምነት አለ። ማታ ከበጥባጭ ጋር ያድራል፣ ቀን ከጸጥታ አስከባሪዎች ጋር ይውላል። ይሄ አይጠቅምም። ሸኔም እንበለው ትህነግ እንበለው የመንደር ጎረምሶች ከመንግስት የአስተዳደር አካል ወይም የመንግስት ኃይል ነን ከሚለው አካል ድጋፍ እስካላገኘ ድረስ የትም ሊደርስ የማይችል ነው።
ህብረተሰቡ መከበር አለበት። አንድን ጉዳይ ለማስፈጸም በቀበሌ ውስጥ ሲሄድ በስነ ስርዓት ተከብሮ በጥሩ ትህትናና በጥሩ መንፈስ ተስተናግዶ የሚመለስበት ሁኔታ መፈጠር አለበት። ከፍትፍቱ ፊቱ እንደሚባለው ቢያንስ ቢያንስ ሌላው ቀርቶ እንኳን ይሆናል አይሆንም የሚለውም በበጎ አይነት ሁኔታ ሰውን ማመናጨቅ የመሳሰለው ነገር አንዳንድ ጊዜ ከአኗኗር፣ ከልምድ ማነስ ከመሳሰለው መንግስት እኮ በተዋረድ ህብረተሰቡን እናክብር እያለ መመሪያ እያወረደ ያለበት ሁኔታ ነው እና ያለው። ክፍለ ከተማዎችም እንደተባለው ወረዳዎችን ፈትሿቸው።
የልደት ካርድ 200 ብር ነው። ምንም ይሄ ህብረተሰብ እኮ በአሁኑ ሰዓት ስራ የለንም፣ ኑሮ ተወዷል፣ ከአቅማችን በላይ ሆኗል። ከየት ነው የምናመጣው? ለምን አይታይልንም? ለምን ህዝቡን ኑሯችንን ያማከለ አይሆንም? አሁን የኢትዮጵያ ኑሮና አስተዳደር እኛ ያለን አስተዳደር ኑሮና የመንግስት አስተዳደር ከኛ ጋራ የተታረቀ አይደለም። ሁሉ ነገር እላይ ወጥቷል፣ ሰማይ ወጥቷል። እኛ ስራ የለንም። ዘይት ዛሬ 1000 ብር ከገባ እኔ ወይ ተቀጥሬ የማገኘው 1500 ብር ነው። በ1000 ብር ዘይት ገዝቼ ምን ልበላ ነው? ጤፍ 53 ብር 52 ብር ነው። ምን ልበላ ነው? ውጪ እንኳን የሚሸጠው አንዲት እንጀራ 10 ብር ናት። ስለዛ ይሄም ነገር ለምን አይታይልንም? እኛ በብዙ ነገር ተማረናል።
እኔ ለ7 ዓመት እዚህ ክፍለ ከተማ ላይ እየተመላለስኩ ነው። አብዛኛው የስራ አመራሮች ያውቁኛል። ያን ቤት ላስለቅቅ በሞከርኩበት ሰዓት እንዴ አንተ አካሄዱን ታውቁ አይደለም እንዴ ዝም በል የተባልኩበት ነው። እንዴ እኛ ቤት አጥተን እሱ ለመጋዘን የሚያከራየው ማን ስለሆነ ነው? ባለስልጣን ስለሆነ ወንበር ስለያዘ እንዴ ነዋሪ ቤት ተቸግሮ እሱ ለመጋዘን ቤት አሰርቶ በሚገርም ቪላ ቤት አሰርቶ ለመጋዘን ሊያከራይ ምን ማለት ነው?
በነዋሪዎቹ የተነሱትን ጥያቄዎች በአብዛኛው በግብዓትነት የሚወሰዱ መሆናቸውን የጠቆሙት የአዲስ አበባ ከተማ ባህል ቱሪዝምና ኪነ ጥበባት ቢሮ ኃላፊ ዶክተር ሂሩት ካሳው ችግሩን መንግስትና ሕዝብ በጋራ መፍታት ይጠበቃል ሲሉም ተናግረዋል።
ውይይቱ ሁላችሁም እንዳነሳችሁት እኔ በተረዳሁትም እናንተ እንዳቀረባችሁት በችግሮቹ ላይ ህዝብ የሚያነሳው ችግርና መንግስት ያያቸው የለያቸው ችግር ናቸው። ይህንን ወስጄ ሰርቼ ችግሩን መቅረፍ አለብኝ ብሎ ያስቀመጣቸው አቅጣጫዎች ተመሳሳይ ናቸው የሚለውን ወስደናል። እንዳያችሁት መንግስት የለያቸው ችግሮችና እናንተ ያነሳችሁት ሌላው ቀርቶ በቅደም ተከተል ሰላም የመጀመሪያው ነው ብላችኋል። ዋናው እሱ ነው። ከዛ ስርቆትን በቅደም ተከተል ተመሳሳይ ነው። ስለዚህ ይህን አንድ ገጽ ላይ ነን የሚለውን እንግባባለን ማለት ነው። በችግሮቻችን ላይ ተመሳሳይ ነው የለየናቸው። መንግስት የለየው ፓርቲው የለየው አቅጣጫና እናንተ ያስቀመጣችኋቸው ያቀረባችኋቸው ችግሮች ተመሳሳይ ነው። ትልቁ ነገር ችግሩ ተመሳሳይ ችግራችን ይሄ ነው የሚለው አንድ አይነት ላይ አንድ ቦታ ላይ መቆም 50% ችግሩን ይቀርፋል።
በተመሳሳይም የጉለሌ ክፍለ ከተማ ነዋሪዎች ባካሄዱት ውይይት በክፍለ ከተማው ይስተዋላሉ ያሏቸውን ጥያቄዎች አንስተዋል።
በጣም በሙስና የተጨመላለቁ፣ በሙስና ራሳቸውን ያደለቡ፣ ስለዚህ እንደዚህ አይነት ያሉ ችግሮችን ወርዳችሁ ነቅሳችሁ ምንድን ነው የሚደረገው የሚለውን ነገር ብትፈቱልን።
ሰዎቹ በሙስና ሲወርዱ የት ይሄዳሉ? ሌላ ጋር ነው የሚመደቡት። እስራትም አይገጥማቸውም።
እድገት ነው ሹመት ነው? ይቆይ።
ዘይት 480 ብር አካባቢ እየተሸጠ ሳለ ወደ 500 አድርጎ ሲሸጡ እንዳሸጡ የሚል ማስጠንቀቂያ ከንግድ ወይም ከመንግስት ተቋም መጣና ዘይት ነጋዴዎች ዘይቱን ደበቁት። ትንሽ ቆይቶ 580 ሆኖ ሲመጣ መንግስት ምንም አላለም። ጣልቃ ገብነቱ ምኑን ረዳን ነው? አሁን በዚያ ዋጋ ነው የቀጠለው። እንደውም ትንሽ ቆይቶ 650 ሆኖ ሲመጣ መንግስት ምንም አላለም።
በውሃ በኩል ችግር አለ። አዲስ አበባችን ላይ የተለያየ አካባቢ ላይ ለስራ እንንቀሳቀሳለን። አዎ፣ ጀሪካን ይዞ የማይዞር አካል የለም። የውሃ እጥረት አለ። መንግስት ትላልቅ ፕሮጀክቶች እየተነደፉ ነው፣ እየተሰራ እንደሆነ እናያለን። ከ70% በላይ እንደሆኑ በሚዲያ እየተገለጠ ነው። ጅምሮች አሉ። ጥሩ ነው፣ ሊበረታታ ይገባል። ነገር ግን ጊዜያዊ መፍትሄ ሊኖረው ይገባል።
በውይይቱ የተነሱ ጉዳዮች ላይ በአዲስ አበባ ከተማ አስተዳደር የካቢኔ ጉዳዮች ኃላፊ አቶ ጥላሁን ወርቁና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ወይዘሮ ነጂባ አክመል ምላሽ ሰጥተዋል።
ፈተናዎች ያልናቸው እናንተ ያነሳችኋቸው ችግሮች ናቸው። እነዚህን ችግሮች ያለ ህዝብ ተሳትፎ መንግስት በራሱ ብቻውን መፍታት ስለማይችል ህዝብ የሰጠንን ይሁንታና የሰጠንን አደራ እና ትልቅ ኃላፊነት ተቀብለን የያዝናቸውን አቅጣጫዎች በዚህ አግባብ ለመፈጸም ችግሮችን በዚህ ደረጃ ለይተናል። ጉባኤው ደግሞ እነዚህን አቅጣጫዎች አስቀምጧልና ህብረተሰቡ ደግሞ በዚህ ላይ ሀሳቡን እንዲያዳብር፣ እነዚህ ጥያቄዎች እንዳይባክኑ፣ ለሚመለከተው ሳይደርሱ እንዳይቀር የሚል በስጋት ያነሳችሁት ይሄን መተማመኛ ልንሰጣችሁ እንፈልጋለን።
ክፍለ ከተማው ተቀናጅቶና በተሰጠው ኃላፊነት ውሳኔ የተናጠልም ይሁን የጋራ ውሳኔ እየወሰነ የሚፈታቸው ጉዳዮች ናቸው። አንዳንዱ ጉዳይ የአገልግሎት አሰጣጣችን ላይ ባየነው አግባብ ነው። ወደዚህና ወደዛ በማመላለስ ተጠያቂነት ባለመኖሩም ክፍተት የመጡ ጉዳዮች ናቸው። እነዚህ ጉዳዮች ላይ ትኩረት አድርገን ከሄድን በጣም ጥሩና የተሻለ ከተማችንን የሚያሸጋግር ነገር መስራት እንችላለን።